ሰላም ሰላም፣ እንዴት ናችሁ? ቻናላችን ቤተሰቦች፣ ሙለር ነኝ። ዛሬም በአዲስ ቪዲዮ ተመልሻለሁ። በዛሬ ቪዲዮአችን ላይ በአሁኑ ሰዓት ላይ top ከሚባሉ ኤክስቼንጆች ውስጥ ዋነኛው OKX exchange ነው። ይህ exchange ነው በአሁኑ ሰዓት ላይ አሪፍ የሚባል airdrop ለቆልናል። ይሄንም በራሳቸው የትዊተር ገጽ ላይ confirm አድርገውልናል ማለት ነው። ስለዚህ ይሄ ስራ እንደተለመደው tap tap ሳይሆን ራሱን የቻለ መንገድ ስለሚከተል በጣም አሪፍ ነው ብዬ አስባለሁ። እንዲሁም ደግሞ exchange ኡን በጣም አሪፍ ስለሆነ የተሻለ ነገር እናገኝበታለን ብዬ አስባለሁ ማለት ነው። ስለዚህ ይሄን ስራ እንዴት መጀመርና እንዴት መስራት እንዳለብን ሙሉ step ኡን ይዤላችሁ ቀርቤያለሁ። እስከ ቪዲዮ ፍጻሜ ድረስ አብራችሁን ቆዩ። ከዛ በፊት ግን ይሄን ቪዲዮ ከወደዳችሁት like ማድረግ እና እንዲሁም ደግሞ ለቻናላችን አዲስ ከሆናችሁ እንደዚያ መረጃዎችን ለማግኘት subscribe ማድረግ በፍጹም እንዳትረሱ ማለት ነው። So አሁን ቀጥታ ወደ ስራው እንሄዳለን። ያው የምትሰሩበትን link ከስር description ውስጥ ላስቀምጥላችኋለሁ። ቴሌግራም ላይ ነው የምትሰሩት። ስለዚህ ከስር ያለውን link ነክታችሁ መግባት ትችላላችሁ ማለት ነው። So እኔም ወደ ቴሌግራም ልሄድና link ኡን እጫናለሁ። ምናልባት ቴሌግራም ላይም ገብታችሁ ይሄኛውን link መንካት ትችላላችሁ። So ባጭሩ ይሄኛውን link ስትነኩ ቀጥታ bot ኡ ለመጀመር እንደዚህ ይመጣላችኋል። OKX Racer ይባላል። ይሄ exchange በአሁኑ ሰዓት ላይ በጣም አሪፍ የሚባል ሲሆን ራሱን የቻለ mechanism ይዞ ስለመጣ ምናልባት በ tap tap የሰለቻችሁ ካላችሁ ይሄኛውን ብትሰሩበት ደግሞ በጣም የተሻለ ነው ብዬ አስባለሁ ማለት ነው። So ለመጀመር እዚህ ጋር start የሚል አለ። Start የምትለው አንዴ እንጫናለን። የዛኔ load ያደርግና ወደ home page ይወስደናል ማለት ነው። ከዛ በኋላ load አድርጎ እንደዚህ ይመጣልናል። በአጭሩ account ከፍተናል ማለት ነው። እንደዚህ ሲመጣልን so በአሁኑ ሰዓት ላይ እንደምትመለከቱት point ኣችን 0 ነው። ስለዚህ የኛ ስራ የሚሆነው ምንድን ነው? ይሄኛውን point በቻልነው አቅም በጣም ብዙ point መሰብሰብ ነው ማለት ነው። ስለዚህ ይሄንን point ከምንሰበስብበት አንደኛው መንገድ ምንድን ነው? እዚህ ጋር ለምሳሌ የቢትኮይን price ይታያችኋል፣ 66,395 ይላል ማለት ነው። ስለዚህ አሁን እዚህ ጋር የሚያሳያችሁ price በቀጣዩ 5 ሰከንዶች ውስጥ ይጨምራል ወይም ይቀንሳል የሚለውን ነገር በመገመት ብቻ የራሳችሁን point ማሳደግ ትችላላችሁ ማለት ነው። ለምሳሌ አሁን እዚህ ጋር price አሳይቶኛል። ስለዚህ point ኤ 0 ነው እንደምትመለከቱት። ስለዚህ point ለማግኘት ምንድን ነው የማደርገው? አሁን ለምሳሌ ይጨምራል ብዬ moon የሚለውን እጫናለሁ። ከዛ በኋላ እንደምታዩት እየቆጠረ ነው። ይሄኛው ሰዓት ሲያልቅ ልክ እንዳለቀ ጨምሯል ወይስ ቀንሷል የሚለውን ነገር check ያደርግና point ይሰጣችኋል። አሁን እኔ ይጨምራል ብዬ ስላልጨመረ point አልሰጠኝም። አሁንም ተጨማሪ ደግሞ ይጨምራል ብዬ እሄዳለሁ። ስለዚህ እናንተ ስራ ምንድን ነው? በቀጣዩ ሰከንድ ውስጥ፣ በ5 ሰከንድ ውስጥ ማለት ነው፣ ይጨምራል ወይም ይቀንሳል የሚለውን በአጭሩ እየገመታችሁ point መሰብሰብ ነው። አሁንም አላገኘውም። ስለዚህ እንደዚህ ባደረጋችሁ ቁጥር fuel ነው የሚጠቀመው። አሁን እዚህ ጋር 10 fuel ነበረኝ። 10ሩ fuel እየቀነሰ ነው። አሁን እንደምታዩት አሸንፈሃል አለኝ፣ 10 point ሰጠኝ ማለት ነው። ስለዚህ በተጫወታችሁ ቁጥር ልክ ስታሸንፉ 10 point ይሰጣችኋል። ስትሸነፉ ደግሞ ምንም አይነት point አይቀንስባችሁ። ነገር ግን እዚህ ጋር energy ያላችሁ energy ያችሁን ይጠቀማል ማለት ነው። ስለዚህ ምናልባት ይሄ tap tap ስላልሆነ ምናልባት የሰለቻችሁ ካላችሁ እንደዚህ አይነት game ኦችን ብትጫወቱ በጣም ለእናንተ አሪፍ ነው ብዬ ስላሰብኩ ይህን ማሳያችሁ። በተጨማሪ እዚህ ጋር አሁን 10 energy ነው ያለን። ይሄኛው energy እስኪያልቅ ድረስ መገመት እንችላለን። ከዛ በኋላ point ኣችንን ማሳደግ እንችላለን ማለት ነው። So አሁንም ዝም ብለን መገመት እንችላለን። አሁን ለምሳሌ 4:33 ላይ ያለው ከዚህ በኋላ ይቀንሳል ብዬ እሄዳለሁ። ስለዚህ ከአራት በኋላ ያለውን ቁጥር አይቶ ቀንሶ ከሆነ point ይሰጠኛል ማለት ነው። እንደምታዩት አሸንፌያለሁ። ስለዚህ አሁን point ኤ 20 ሆነ ማለት ነው። ስለዚህ እዚህ ጋር ያለውን energy እስክትጨርሱ ድረስ አሁን 6 energy ይቀረኛል። ስለዚህ energy ው ከስድስት እስኪያልቅ ድረስ፣ 0 እስኪገባ ድረስ መገመት ትችላላችሁ። Point ኣችሁ ሲያልቅ ደግሞ ሌላ የምታደርጉት ነገር አለ፣ እሱንም አሳያችኋለሁ። ስለዚህ በቃ እንደዚህ እያደረጋችሁ በአጭሩ point ኣችሁ እስኪያልቅ ድረስ ዝም ብላችሁ ትገምታላችሁ። የዛ አይነት point ኣችሁ ይጠራቀማል። እሱም point ደግሞ በኋላ ላይ ምን እንደምታደርጉት አሳያችኋለሁ። So የመጀመሪያው point የምትሰበስቡበት መንገድ ምንድን ነው? እዚህ ጋር ይጨምራል ወይም ይቀንሳል የሚለውን ነገር በመገመት ነው ማለት ነው። በመቀጠል ደግሞ ምን ታደርጋላችሁ? እዚህ ጋር task የሚል አለ ከስር በኩል። Task የምትለዋን አንዴ እንጫናለን። Task የምትለዋን ስንጫን እንደምታዩት daily reward አለን። በየቀኑ እየገባን claim ማድረግ እንችላለን ማለት ነው። ስለዚህ task የሚለውን ትጫናላችሁ። በመቀጠል daily reward የሚል አለ። እሱ አንዴ ስትጫኑ እንደምታዩት check in የሚል ይመጣላችኋል። Check in ትሉታላችሁ ማለት ነው። የዛኔ እንደምታዩት 500 point ሰጥቶኛል። ስለዚህ ወደ home page ልመለስና ላሳያችሁ። እንደምታዩት 530 point ይላል። ይህ ማለት በቀን ተመልሼ ስለገባው ብቻ 500 point አግኝቻለሁ። ነገም ደግሞ በተመሳሳይ ሰዓት ተመልሼ ስመጣ ተጨማሪ point ማግኘት እንችላለን ማለት ነው። ሌላ ከዚህ በተጨማሪ point የምናገኝበት መንገድ ደግሞ invite የሚል አለ። ከስር እንደምትመለከቱት invite የሚለውን አንዴ ስንጫን friend መጋበዝ እንችላለን። እንዲሁም ደግሞ ለመጀመሪያ አምስት ሰዎች ስንጋብዝ አምስት አምስት ሺህ point እናገኛለን ማለት ነው። ይህ ማለት ለምሳሌ መጀመሪያ link ኣችሁን ልካችሁለት የገቡ አምስት ሰዎች ከነሱ ቦነስ 5000 Point ታገኛላችሁ ማለት ነው። ነገር ግን ከዛ በኋላ ከአምስት በላይ ለሚገቡ ሰዎች ራሱን የቻለ የተወሰነ point ነው የሚሰጣችሁ። ነገር ግን እናንተ ምናልባት የመጀመሪያ አምስት ሰው ማግኘት የምትችሉ ከሆነ በአጭሩ የምታገኙት 25,000 point ስለሆነ በጣም አሪፍ ነው ብዬ አስባለሁ። ስለዚህ invite friend የመጀመሪያው ነው፣ ቀጣይ point የምታገኙበት መንገድ ነው ማለት ነው። በተጨማሪ በደንብ ማወቅ ያለባችሁ ነገር ምንድን ነው? እዚህ ጋር task ውስጥ እንገባለን። Task ከገባን በኋላ እዚህ ጋር upgrade ብሎ የሚያመጣልን የተለያዩ tool ኦች አሉ። እነዚህ tool ኦች የሚያገለግሉት ለምንድን ነው? መጀመሪያ እንዳሳያችሁ ወደ race ላይ ልመለስና ላሳያችሁ። እዚህ ጋር አሁን energy አለን ወይም ደግሞ ባጭሩ እነሱ እንደሚሉት fuel አለ። ይህ fuel ያልቃለን። አሁን 10 ጊዜ የምገምት ከሆነ ከ10 ጊዜ በኋላ ዜሮ ይሆናል ማለት ነው። ስለዚህ ዜሮ እንዳይሆንብንና እንዲሁም ደግሞ storage ኡ እንደምትመለከቱት 10 ብቻ ነው ያለው። ከ10 ወደ 15፣ ወደ 20 እና ወደ 25፣ ወደ 30 ለማሳደግ የምትፈልጉ ከሆነ upgrade ማድረግ አለባችሁ። ያም የሚጠቅማችሁ ለምንድን ነው? ምናልባት በአጭር ጊዜ ውስጥ ብዙ game መጫወት የምትፈልጉ ከሆነ storage ኣችሁን ብታሳድጉ፣ እንዲሁም ደግሞ ስትገምቱ ለምሳሌ አሁን ቅድም አይታችኋል፣ በአንዴ 10 ነው፣ አንድ win ሳደርግ 10 point ነው የሚሰጠኝ። ነገር ግን ወደ 15 እና ወደ 20፣ እኔ አሁን ለምሳሌ currently 50 point ነው በአንድ ውድድር የሚሰጠኝ በሌላ account ኤ ማለት ነው። ስለዚህ እነዚህ ነገሮች ማሳደግ የምትፈልጉ ከሆነ ደግሞ እዚህ ጋር መታችሁ ለምሳሌ አሁን ይሄ reload fuel tank የሚል አለ። ይሄ የሚጠቅማችሁ በቀን ሶስት ጊዜ free ይሰጣችኋል። ይህ ማለት አሁን እዚህ ጋር ያሉትን 10 fuel ስጨርሳቸው ተመልሼ መጣና በቀን ሶስት ጊዜ ማስሞላት ትችላለሁ በነፃ ማለት ነው። ስለዚህ እዚህ ጋር መታችሁ fuel ማስሞላት ትችላላችሁ። በቀን ሶስት ጊዜ በነፃ ታገኛላችሁ። በተጨማሪ ደግሞ fuel tank የሚል አለ። Fuel tank ማለት እዚህ ጋር አሁን 10 ነው አይታችኋል። ስለዚህ ይሄኛው 10 ምናልባት ከዚህ በላይ fuel እንዲይዝ የምፈልግ ከሆነ፣ ከዚህ በላይ ጋዝ እንዲይዝ የምፈልግ ከሆነ ወደ task ላይ መጣና fuel tank የሚለውን መጥቼ upgrade አደርጋለሁ ወይም ደግሞ boost አደርጋለሁ ማለት ነው። የዛኔ tank ኡ በሁለት ይጨምርልኛል። እንደምታዩት በሁለት storage ይጨምርልኛል። እሱኑ ለማሳየት boost እለዋለሁ። 500 point ግን ይቀንስብኛል። ስለዚህ ካላችሁ point ላይ ስለሆነ የሚቀንሰው እሱም በጥንቃቄ መወሰን አለባችሁ። So boost እለዋለሁ። የዛኔ 10 ነበር። ስለዚህ አሁን 12 መሆን አለበት። Check እናደርጋለን። እንደምታዩት አሁን ላይ storage ኡ 12 ሆኖልኛል ማለት ነው። ስለዚህ እናንተም እንደዚህ የገባችሁ ማሳደግ ትችላላችሁ። በተጨማሪ ደግሞ turbo charger የሚል አለ። ይህ ማለት እናንተ ስትጫወቱ አሁን እኔ ቅድም 10 point ነበር የሰጠኝ በአንድ win። ነገር ግን ከዛም ባለፈ ለምሳሌ አሁን እዚህ ጋር 1000 point ከፍዬ የማሳድግ ከሆነ በ10 point ይጨምርልኛል። ይህ ማለት ቅድም አንዴ ሳሸነፍ 10 point አልነበር የሰጠኝ? እዚህ ጋር መጥቼ boost ሳደርገው ደግሞ ተጨማሪ 20 point ይሰጠኛል ማለት ነው። ስለዚህ በአንድ ዙር 20 ማግኘት ትችላላችሁ። እንዲሁም ተመልሳችሁ መታችሁ ደግሞ ሌላ point ከፍላችሁ፣ በደንብ ማወቅ ያለባችሁ መክፈል እንዳለባችሁ ነው። ስለዚህ ከፍላችሁ boost የምታደርጉ ከሆነ ደግሞ ድጋሚ በ10፣ አሁንም በ10 እያለ እናንተ የምትፈልጉበት ቦታ እስኪደርስ ድረስ boost ማድረግ ትችላላችሁ። ስለዚህ እዚህ ጋር ያሉት boost የሚሉት ለዚህ ይጠቅማችኋል ማለት ነው። ስለዚህ ከዛ ባለፈ የገባችሁ የእናንተ ስራ በደንብ መጫወት ነው። በጣም ብዙ point ሰብስቡ። በጣም ብዙ point በሰበሰባችሁ ቁጥር የምታገኙትም airdrop የተሻለ ስለሚሆን የተሻለ point ለመሰብሰብ ሞክሩ። እንዳልኳችሁ ደግሞ tap tap ስላልሆነ ምናልባት ከለመዳችሁትና ከሰለቻችሁ መንገድ ወጣ ያለ ስለሆነ ምናልባት ሳይሰለቻችሁ በአሪፉ ትጫወቱታላችሁ ብዬ አስባለሁ ማለት ነው። ከዛ ባለፈ ይሄን ስራ የለቀቀልን እንደሚታወቀው exchange ነው፣ ራሱን የቻለ exchange ነው። ታውቁታላችሁ የምታውቁት ካላችሁ። So እሱ ደግሞ ያዘጋጀው ሌላ reward አለ። እሱ ምንድነው? Task ውስጥ ገብተን ብናይ እንደምታዩት እናንተ ምናልባት OKX exchange ሊኖራችሁ ይችላል። ከሌላችሁም ደግሞ የምትከፍቱበትን link ከስር description ውስጥ አስቀምጥላችኋለሁ። Link ኡን ነክታችሁ normally የ OKX exchange Play Store ላይ ያለ ላሳያችሁ። እንደምትመለከቱት ኤክስቼንጁ ይሄ ነው። ማታውቁት ካላችሁ link ኡን አስቀምጥላችኋለሁ። ስለዚህ የምታውቁትም ትገባላችሁ ማለት ነው application ኑ ላይ። ከዛም በኋላ እዚህ ጋር የሶስት ነጠብጣብ አለ፣ እሱን አንዴ እንጫናለን። በመቀጠል profile ኣችሁን ትነካላችሁ። ምናልባት አዲስ ከሆናችሁ account ኣችሁን ከፍታችሁ verify ማድረግ አለባችሁ። እኔ already verify አድርጌያለሁ። ነገር ግን verify ያደረጋችሁት account ካለ ወደ account ኣችሁ profile and setting ትገባላችሁ። በመቀጠል ከስር connected apps የሚል አለ፣ በዚህ መልኩ ማለት ነው። So connected apps የሚለውን ትጫናላችሁ። ከዛ በኋላ እዚህ ጋር እንደምታዩት ጉግልና ቴሌግራምን link ማድረግ እንችላለን። ስለዚህ እናንተ አሁን እዚህ ጋር የምትሰሩበትን የቴሌግራም account፣ ይሄን የምትሰሩበት የራሳችሁ ቴሌግራም account አላችሁ፣ እሱን እናንተ ታውቃላችሁ። ስለዚህ ይሄኛውን የቴሌግራም account እዚህ ጋር መታችሁ link ታደርጋላችሁ። Link እንዴት ነው የምታደርጉት? ልክ ይሄን እናንተ ስትጫኑ፣ እኔ አሁን already link ስላደረኩት ነው እናንተ ይህን ስትጫኑ ቁጥራችሁን አስገቡ ይላችኋል የቴሌግራሙን። ስለዚህ ቁጥራችሁን ታስገባላችሁ። Confirmation በቴሌግራም ይላክላችኋል። እሱን confirm ስታደርጉ እዚህ ጋር መጥቶ connect ይሆናል ማለት ነው። የዛኔ connect ካደረጋችሁ በኋላ ወደ bot ኡ ተመልሳችሁ መታችሁ እዚህ ጋር connect Telegram and complete KYC የሚል አለ። 10,000 point ነው የሚሰጣችሁ። ስለዚህ እዚህ ጋር ትመጡና እዚህ ጋር completed የሚል አለ። እሱን አንዴ ትጫናላችሁ። የዛኔ እናንተ በስርዓት link አድርጋችሁ ከነበር ተጨማሪ 10,000 point ይሰጣችኋል። ስለዚህ በዚህ መልኩ point ኣችሁ ማሳደግ ትችላላችሁ። እንዲሁም ደግሞ connect ማድረጋችሁ እዚህ ጋር surprises የሚል አለ። Surprise የሚለውን ስትጫኑ ወደፊት የሚመጡ የተለያዩ ነገሮችን፣ ለምሳሌ አሁን ምናልባት airdrop ን የምትቀበሉበት መንገድ እንዲሁም ደግሞ የተለያዩ task ኦች ይመጣላችኋል። እነዛን task ኦች ለመጠቀም ግዴታ link ማድረግ አለባችሁ ይላችኋል። ስለዚህ እነዚህ ነገሮች ማድረግ የተሻለ point እና የተሻለ ከሌላው የተሻለ ነጥብ መሰብሰብ ትችላላችሁ ማለት ነው። ስለዚህ ከ tap tap ውጭ እንደዚህ አይነት ስራዎችን ብትሰሩ የተሻለ ስለሆነ፣ exchange ኡን በጣም አሪፍ ስለሆነ ይህን ስራ ካሁኑ ጀምራችሁ ብትሰሩበት የተሻለ ነው ብዬ አስባለሁ። ምናልባት ያልገባችሁ ነገር ካለ comment ስር አስቀምጡልኝ። ከዚህ በተሻለ ደግሞ ምናልባት በዩቲዩብ ብዙ ጊዜ ቪዲዮዎችን ስንሰራ ሊዘገይብን ይችላል። ነገር ግን በቴሌግራም ላይ ደግሞ በጣም ብዙ ጊዜ ፈጣን መረጃዎችን እንለቅበታለን። ስለዚህ የቴሌግራም ቻናላችንን ደግሞ ብትቀላቀሉ ምናልባት በዩቲዩብ ቪዲዮ ለመስራት የማይመቹንን እንዲሁም ደግሞ ነገር ግን በቴሌግራም ላይ ቶሎ ማወቅ የምትፈልጉ መረጃዎችን ማግኘት ስለምትችሉ ቴሌግራም ቻናላችን ብትቀላቀሉ የተሻለ ነው ብዬ አስባለሁ። በተረፈ ያልገባችሁ ነገር ካለ comment ስር አስቀምጡልኝ። በቀጣይ ምን ማድረግ እንዳለብን እና እዚህ ስራ ላይ ምናልባት አዳዲስ የሚጨመሩ ነገሮችን ካለ ይዤ እቀርባለሁ። እስከዛው ድረስ ይመቻችሁ። አመሰግናለሁ። ቻው ቻው።